ሩታ የኔ ቆንጆ ስትታይ ማትጠገቢ ስትጠፊ ደግሞ የምትናፍቂ ልጅ ልዩ ጣፋጭ የሆንሽ ልጅ ማለት ነው። የኛ መልካም ሁሉም ነገር አሟልቶ የሰጠሽ ምንም ነገር የላጎደለብሽ ማለት ነው። የኛ ልዩ ድንቅ እህታችን ማለት ነው። አይዞሽ ምንም አይደለም የኔ እናት፣ ያጋጥማል። ሁሉም ነገር ግን ለበጎ ነው ብሎ መቀበል ነው። እና ለዚህ ለደረሰብሽ ነገር ደግሞ በትዕግስት ማለፍ ግድ ይልሻል። አንቺ ጠንካራ ሆነሽ ጠንክረሽ ለጠላቶችሽ ደግሞ ወጥቀሽ ሳይሆን ማለት ነው ጠንክረሽ ማሳየት፣ ጀግና ሆነሽ ማሳየት። ጀግና ነሽ፣ ግን በጀግንነትሽም ደግሞ ደገም አድርገሽ ጨምረሽ እና መቼም እንደማትወድቂ ማሳየት አለብሽ የኔ ውድ ነገር። እኛ ደግሞ የአንቺ እህቶች ሁሌም ከጎንሽ ነው፣ መቼም አንረቀሽም ማለት ነው። እናም ደግሞ ምን ልልሽ ፈልጌ መሰለሽ፣ ሀሳብሽን ያሳካልሽ፣ ሀሳብልሽ ይሙላልሽ። ከዚህ የተሻለ ጭቅጭቅ ምንም ነገር የሌለበት ኑሮ ይስጥሽ። ደስታ በደስታ የምትሆኝበት፣ ሀዘን የሚባል ነገር ከጎንሽ ያጥፋልሽ። የኔ ውድ ነገር ሁሌ ነው የምንወድሽ፣ ሁሌም ትናፍቂናለሽ። በቃ መንገድሽ ሁሉ ይሳካልሽ። እውነት ለመናገር የሩታዬ እህቶች በቪዲዮ ላይ የገባው ዘፈን እውነቴ ነው የምላችሁ አንጀቴን የበላኝ። ስንት ሰዓት መሰላችሁ ካየሁት፣ ግን ቪዲዮ ለመስራት ራሱ አልቻልኩም ነበር። ሩታዬ ችግር የለም፣ ሁሉም ነገር ለአንዳንድ ሰው ለሚወደው ሰው ማለት ነው አላህ ይፈትነዋል። ግን ያንን ፈተና ደግሞ በትዕግስት ማለፍ አለብሽ። ጥሩን ቀን ይመጣል። ሁሌም እንደዚህ እንደተከፋሽ እንዳለቀሽ ወይም ደግሞ ልብሽ እንደተሰበረ አትኖሪም። ከዚህም የተሻለ ደስታ ኑሮ ትኖሪያለሽ ብዬ ተስፋ አደርጋለሁ። ደግሞም እርግጠኛ ነኝ። ምክንያቱም አንቺ የዋህ ልጅ ነሽ፣ ቅን ልጅ ነሽ፣ ለፍቅርሽ ሟች ነሽ። በቃ እኔ የሩታይን መቁረጥ በጣም ነው የተገረምኩበት ማለት ነው። ምክንያቱም እንደዛ ቁርጥ ስትል ደግሞ በጣም ደስ ትለኛለች፣ ታስደስተኛለች ማለት ነው። ብቻ ሩታዬ የሰው ክፉ እንጂ የቀን ክፉ የለም። አንድ ቀን ያልፋል ሁሉም ነገር ማለት ነው። ለሁሉም ነገር ትዕግስቱን ይስጥሽ፣ ብርታቱን ይስጥሽ የኔ ውድ ነገር። ሁሌ ነው የምንወድሽ። አይዞሽ፣ ሊከፋሽም አይገባም እና ከአይኖችሽ ደግሞ እንባ እንዳታወርጂሽ የኔ እናት። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝት ትርፍርፍ ይበልልኝ። ይህንን ቪዲዮ ከወደዳችሁ like፣ share፣ subscribe እያደረጋችሁ ቤተሰብ ሆኖ እና ዛሬ በጽጌ ቤት በተለቀቀ ቪዲዮ ማነው እንደኔ ሆዱን የባባ ማለት ነው። እውነት መተዋወቅ ጥሩ ነበር፣ ግን መለያየት ባይኖር ማለት ነው። መለያየት ማለት በጣም ክፉ ነው። በጣም ያስጠላል፣ ይደብራል። እውነት አይደለም አብረዋችሁ ኖራችሁ ትዳር አሳልፋችሁ ከባላችሁ መለየት አይሆን እኛ ጓደኛ ለጓደኛ ስግደት ላይ ሆነን ራሱ ስንለያይ በጣም ይከፋናል። በስልክ ላይ ተተዋውቀን ማለት ነው። ብቻ ሩታዬ አንጀቴን የበላችኝ ዛሬ በተለይ ዘፈኑ ብስምላ አንጀት እንዴት እንደሚበላ ማለት ነው። ልክ ትክክለኛዋ ታሪኳ ነው ዘፈኑ ማለት ነው የሩታዬ። ግን ቢሆንም ሩታዬ ሊከፋሽ አይገባም። ሁሌም አለን እኛ ከጎንሽ ማለት ነው። ደግሞ አንቺ ጀግና ሴት አይደለሽ? ጠንካራ ሴት አይደለሽ? ከዚህስ በላይ አሳልፈሽ የለ እንዴ? ምንም ችግር የለውም እኮ አንቺ እኮ ፈጣሪሽ ስለሚወድሽ የሚፈትንሽ በተለያዩ ነገሮች ማለት ነው። ያንን ፈተናዎች ደግሞ ጠንክረሽ ማሳለፍ አለብሽ። የእኛ ጀግና ሴት ገና ታኮሪናለሽ እንዴ! እኛ እኮ በአንቺ እየኮራን እኮ ነው። የሩታ አድናቂዎች በማለታችን እኮ በጣም ደስተኛ ነን እንዴ! ለራስሽ ተርፈሽ እኮ እኛን ስማችን እያስጠራሽ ነው። አሁን ደግሞ ድንቅ ልጅ ትሆኛለሽ። እንደውም ከዚህ የበለጠ ትልቅ ደረጃ ደርሰሽ እኛም እህቶችሽን የምንስቅበት ነገር ቀን ይመጣል ማለት ነው። አንቺ ሲከፋሽ እኛም ይከፋናል፣ ሲደብርሽ ይደብርናል፣ ስትስቂ ደግሞ እንስቃለን ማለት ነው። እና ብቻ ሁሉም ነገር ለበጎ ነው ብለሽ ማሳለፍ አለብሽ። የኛ ጣፋጭ፣ የኛ መልካም፣ የኛ ቅን በቃ ምን ልበልሽ፣ አንቺ ልዩ ሴት ነሽ ማለት ነው። የቡታጀራዋ ቀብራራ ማለት ነው። ማን እንዳንቺ ያለ ጀግና ሴት እኮ አንቺ ነሽ። ስንት ትምህርት አስተምረሽናል፣ ስንት ፈተናዎች አስተምረሽናል። እኛ ባንቺ ብዙ ትምህርት ወስደናል ማለት ነው። እና ሰው ቢሄድ ሰው ይመጣል። ሩታዬ አትከፊ። ለአንቺም ደግሞ ነገ የተሻለ ህይወት ይሰጥሻል ማለት ነው። ከዚህ የበለጠ የሚጣፍጥ በቃ ደስ የሚል ህይወት እንደምትይዢ እርግጠኛ ነኝም። ህይወት ይቀጥላል መቼስ እንደዚህ ሆና አትቀርም ማለት ነው። እና በዚሁ አጋጣሚ ጽጌና ዳኒ ማለት ሲበዛ በጣም አስመሳይ ናችሁ፣ ታስመስላላችሁ። በቃ ለነገያችሁ ለእናንተ ምን ይሁን አትሉም። የሰው ልብ በጣም እየሰበራችሁ ምክንያቱም መነሻው እናንተ ናችሁ። በተለይም ደግሞ ጽጌ ናት ማለት ነው። ምንም ማድረግ አይቻልም። ግን ሩታዬ ዛሬ በእነሱም ላይ ክፉ አላያዘችም፣ በልቧንም ቅር አላላትም። እንግዲህ ገና መክራቸው ነው የሄደችው። እንደ ተሰናብታቸዋለች። ከዛሬ ጀምሮ የመጨረሻ ቪዲዮ ነው ብላለች። ግን ስትሰናበትም የኔ ቅን ነገር የኔ ጣፋጭ ማለት ነው። እና ባትጣሉ ደስ ይለኛል ብላ አለቻቸው ማለት ነው። የሩታዬ እኮ መልካምነቷ በጣም እኮ ነው የሚለየው እውነት። ለዚህም እኮ ነው የምንወዳት ማለት ነው። እኛ ከራሳችን በላይ የምናደንቃት የምንወዳት የሆነ ነገር ስትባል እንደ ራሳችን በቃ የምንጨነቅላት የምንጠበብላት መልካም ሴት ስለሆነች ቅን ሴት ስለሆነች እኮ ነው። አሁንም ሩታዬ ሁሌም ቢሄድሽበት ደግሞ መልካም ሁኚ። መልካም የሆነ ሰው ሁሌም ጥሩ ነገር ነው የሚያጋጥመው እና አንዳንዴ ሁሉም ነገር ስለሚወዱሽ ነው ይሆናል ሰውም በሰውም ዘንድ በፈጣሪሽንም ዘንድ በቃ ተወዳጅ ልዩ ጣፋጭ ስለሆንሽ ነው አንዳንድ ፈተናዎች የሚበዛብሽ ማለት ነው። እና የሚወደው ሰው ነው ፈጣሪ ፈተና የሚያበዛበት ማለት ነው። ያንን ፈተናሽ ደግሞ አሁንም እያለፍሽ ነው። ከዚህም የበለጠ አልፈሽ እንድታሳይን እናያለን። በአንቺ ተስፋ አልቆርጥም። እና ውድ ቤተሰቦቼ ብዙዋችሁ ደግሞ ሩታ መሄድሽ ደረሰ አላችሁ ብዙዋችሁ የምትሳደቡ ዛሬም ድረስ ማለት ነው። ለምን ቆየሽ? በቃ ለሰው ልጅ ክፉ ባትመኙ ደስ ይለኛል። ምክንያቱም ሩታም ሄደች የሚፈጠር ነገር የለም። ሩታም አልሄደች የሚፈጠር ነገር የለም። ለሰው ልጅ ደግሞ መልካም ሆኑ ማለት ነው። መጀመሪያ ለራሳችሁ መልካም ሆኑ። ሰውን ሌላ ነገር ከምትሉ ወይም ደግሞ የሆነ ሰዓት በደረሰበት ሰዓት ያንን ሰው መጥፎ እኮ ነው እንደዚህ ነገር ነው ለምን አረገ በቃ በተለያየ ነገር የምትሉ ሰዎች መጀመሪያ ራሳችሁን አዳምጡ። እኔ ምንድነኝ በሉ። የምትኮምቱት comment ለምንድን ነው እንደዚህ የምኮምተው በሉ። እናንተ ለአሁን ደስ ሊላችሁ ይችላል። ሩታ እሄዳለሁም ብትል ጊዜሽም ደረሰ የተለያየ ነገር መቼ ነው የምትጠረጊ ምናምን እና ጠላቷ በክፉ የሚያያ ጥርግ ይበል ማለት ነው። እሷ መቼም ጥርግ አትልም ማለት ነው። ምክንያቱም እንደዚህ ብላችሁ የምትሳደቡ ሰዎች ነገ እኛ ራሳችን መቆጣጠር አቅቶን ለምን እንደዚህ ነገር አላችሁ ብለን ስለእናንተ እኛ ወተን እዚህ ጋር ሚዲያ ላይ ስናወራባችሁ ያዙኝ ልቀቁኝ ትላላችሁ። መጀመሪያ ራስን ማስከበር የመሰለ ነገር የለም። ራስን ከመጥፎ ነገር ጥሩ ነገር ከመናገር ወይም ከቻላችሁ ጥሩ መናገር ካልቻላችሁ ደግሞ በዝምታ ማለፍ ማለት ነው። ዝምታን የመሰለ ነገር የለም። ለሰው ልጅ ዝምታ አይገለውም። የሚገለው ወይም ደግሞ የሚያንቋሽሸው መጥፎ ቃላት መናገር፣ ያልሆነ ቃላት መናገር ማለት ነው። እና ለማንኛውም ሩታን እሰብራለሁ ስትሉ እናንተ እንዳትሰበሩ። ሩታዬ መቼም አትሰበርም፣ አለን ከጎኗ ነን። ሁሌ ወደፊት ትመራለች። እንግዲህ 1 አመት ከ5 ወር ሆኖታል። ዩቱብን እያቀጠቀጠችው ቲክቶክንም እንደዚህ እየመራችሁ ነበር የምትገኘው። አሁንም ደግሞ ትመራለች፣ ታያላችሁ። ብቻ እናንተ ለማየት ያብቃችሁ ማለት ነው። የት እንግዲህ ከመዳም ቤት ከወጣችሁ ወደ ሀገራችሁ ከገባችሁ እንግዲህ ሀገራችሁን ብትገቡ እንደፈለገ እንደዚህ አትዘንጡም፣ እንደፈለገ እንደዚህ አትሆኑም። ምክንያቱም አሁን እያንዳንድሽ የምትሳደቢው የመዳም ዋይፋይ ተመችቶሽ ነው እንደዚህ ያዙኝ ልቀቁኝ የምትሉት ማለት ነው። እና ለሁሉም ሰው የራሱ ህይወት የመሰለ ነገር አለው ማለት ነው። ሩታይም ደግሞ ነገ የራሷን ህይወት ትይዛለች። ደስ የሚል የሚጣፍጥ በቃ እንደሷ የሚያበራና የሚያደንቅ እንደሷም ደግሞ ሚዲያው የሚይዘው ደግሞ ትይዛለች ማለት ነው። ሩታዬ መቼም ወድቃ አትቀርም ማለት ነው። ደግሞም ከአብርሽም አትለያይም እርግጠኛ ነኝ። ተለያይታም ራሱ አትችልም እሷን መለያየት። እንደሚታረቁም ተስፋ አደርጋለሁ። ግን ባይታረቁም ወዶ መለያየት በሩታ አይደለም የተጀመረው ወይም ደግሞ በአብርሽ አይደለም የተጀመረው። ግን አንዳንዶቻችሁ ድንበር ባታልፉ በቃ ያልሆነ ነገር ባትናገሯት በጣም ደስ ይለኛል። ሲቀጥልም ደግሞ ተናገሩ። እስከዛሬ እየተናገራችሁ ነው። እስከዛሬ አውጥታችሁ እያወረደች ነው። ምንም የተፈጠረ ነገር የለም። ያቺው ቀብራራ ሩታ ናት ማለት ነው። ሁሌ ቀብረር እያለች ነው የምትኖረው ማለት ነው። ዛሬም ደግሞ አብራ አምሮባት አሸብርቃ ሽብርቅ ብላ መታለች ማለት ነው። መቼም አትወድቅም ማለት ነው። ከአሁን ወዲህ ደግሞ የበለጠ እያማረባት ውብ እየጨመረች ነው የምትመጣው ማለት ነው። ምክንያቱም ለምን ታማራለችም የምትሉት አላችሁ። ከዚህ የበለጠ ማማረር አይደለም። በጣም ትዕግስተኛ ናት። የእኛ ጀግና፣ የእኛ ጠንበለል፣ ሁሌም እንወድሻለን። ትናፍቂናለሽ፣ ትጠሚናለሽ የኔ ውድ ነገር አንቺ ለእኛ ለእህቶችሽ በጣም ልዩ በቃ ምን ልበልሽ፣ ለአንቺ ቃላት የለኝም። ሩታዬ ባለሽበት አላህ ይጠብቅ።